አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ እህቶቼ፣ ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምናመሻችሁ። በቸርነቱ የሰበሰበን በፍቅሩ የሳበን ይቅርታ ምሕረት የባህሪው የሚሆን አምላካችን ሕያው እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። መምህረ ጽድቅ ጌታ መድኃኒት ሕይወትና ተስፋ ኢየሱስ ክርስቶስ በመካከላችን እንዲገኝ ጉባኤያችንን እንዲባርክልን እንዲያስተምረን ወደ እውነት ሁሉ የሚመራ የተሰወረውን ሁሉ የሚገልጥ ጌታ እግዚአብሔር መንፈስ ቅዱስ የቅዱሳት መጻሕፍትን ምስጢር የሃይማኖትን እውቀት የሰማዩን እውነት እንዲገልጥልን ቅዱስ ፍቃዱ ይሁንልን። እንግዲህ እንደ እግዚአብሔር ፍቃድ ዛሬም እድል ሰጥቶን እድሜ ሰጥቶን ጊዜ ሰጥቶን እግዚአብሔር እንድንማር እንድንሰባሰብ ቸርነቱንና ምሕረቱን አድርጎልናል። ከዚህ በፊት የቀዳማዊ ቆሮንቶስን ክፍል በተከታታይ እየተማማርን ነበር። ባለፈው ሳምንት ትምህርታችንም አንዳንድ ነጥቦችን አንስተን እንደተመለከትን ታስታውሳላችሁ። በተለይ ምዕራፍ 12 ከቁጥር 1 እስከ ቁጥር 7 ያለውን ለማጠቃለል ሞክረናል። መንፈስ ቅዱስ አካላዊ እንደሆነ፣ መንፈስ ቅዱስ እግዚአብሔር እንደሆነ፣ አንዱ መንፈስ ቅዱስ ብዙ ስጦታዎች እንዳሉት ከቆሮንቶስ ሰዎች ችግር የቆሮንቶስ ሰዎች ስለ መንፈስ ቅዱስ ጸጋ ከነበራቸው ጥያቄ አንጻር አንስተን ተመልክተናል። ከዚህም በተጨማሪ በመንፈሳዊው ዓለም በመንፈሳዊው ሕይወት ስንጓዝ የሚያጋጥሙንን ፈተናዎች ለማለፍ ሰው በእግዚአብሔር ጸጋ መታገዝ እንዳለበት አይተናል። የእግዚአብሔርን ጸጋ ለማግኘትና በእግዚአብሔር ጸጋ ደግሞ ለመኖር የሚያስፈልጉትንም ነጥቦች አንስተን አይተናል። የመጀመሪያው ነገር ከሰጪው ከመንፈስ ቅዱስ ነው መንፈሳዊ ስጦታ ብለናል። ሁለተኛው ነገር በሥላሴ ሰው ማመን አለበት ብለን አንስተናል። ሶስተኛ እዚሁ የቆሮንቶስ ክፍል ላይ ከተጠቀሱት ነገሮች ስናነሳ የተመለከትናቸው ነገሮች የሃይማኖት ምስክርነቶችን አንስተናል። ሰው የእግዚአብሔር ሲሆን ስለ ክርስቶስ ይናገራል፣ ጌታ ነው ብሎ ይመሰክራል። ጌታ ነው ማለት አምላክ ነው ማለት ነው የሚለውን ትርጉም አይተናል። እነኚህን ካየን በኋላ ቀጣዩ ክፍል የነበረው ሰዎች መንፈስ ቅዱስን ይቀበላሉ። በተለይ ቁጥር 7 ላይ ያለውን ሐሳብ አንስተን ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ብለን አንስተናል። መንፈስ ቅዱስ ይሰጠናል ለሁላችን። መንፈስ ቅዱስ ሲሰጠን ግን የሚሰጠን እንዴት ነው የሚለውን ቅዱስ ጳውሎስ እዚህ ጋር በዋናነት ለጥቅም ነው የሚሰጠን ብሎናል። ለጥቅም የሚለውን እዚሁ ምዕራፍ 12 ዝቅ ብሎ ወደ ቁጥር 30 ላይ እንደገና ምዕራፍ 14 ላይ ጥቅሙን ገልጦታል ብለናል። ያም ጥቅም ለቤተ ክርስቲያን ጥቅም ብሎ አስቀምጦልናል። ቤተ ክርስቲያን እንድትበዛ፣ ቤተ ክርስቲያን እንድትሰፋ፣ ቤተ ክርስቲያን ውስጥ ሰዎች እንዲገለገሉ፣ ወደ እግዚአብሔር እንዲደርሱ፣ አንድ ሰው እግዚአብሔርን በማወቅ በማግኘት በእግዚአብሔር ጸጋ በመጎብኘት እሱም ተጠቅሞ ሌሎቹንም መጥቀም እንዲችል መንፈስ ቅዱስ ስጦታውን ለጥቅም ይሰጣል። ሌላው መንፈስ ቅዱስ ሲሰጥ እንዴት እንደሚሰጥ አባቶች የተረጎሙትን ትርጓሜ አንስተን የተመለከትነው ነው። ያለፈው ትምህርታችን አንዱና ዋናው ትምህርት የነበረው። አበው ይሄን ሲተረጉሙት ሊቃውንቱ ምን ብለው ነው የተረጎሙት? እንደ ሃይማኖቱ ጽናት፣ እንደ አእምሮ ስፋት እግዚአብሔር ጸጋዎችን ይሰጣል። እውነት ነው። የመንፈስ ቅዱስ ጸጋዎች ሲሰጡ እኒህ ሁለት ነገሮች አሉ ብለናል። ብዙ መከራ ሲያጋጥመን፣ በብዙ ፈተና ውስጥ ስናልፍ፣ ያንን አልፈን በሃይማኖት ጽናት እግዚአብሔርን በማመን ማመናችንን ባለማቆም፣ ምስክርነታችንን ባለማቆም፣ በሃይማኖት መኖራችንን ባለማቆም ስንኖር እግዚአብሔር ጸጋዎችን እየሰጠን እያበዛልን ይመጣል። የሃይማኖት ጽናት የሌለው ሰው፣ የሚጠራጠር፣ የሚዋልል፣ እንደ ገበቴ ውሃ ከወዲያ ወዲህ የሚዋልል ሰው ግን ከእግዚአብሔር አንዳች አያገኝም። አባታችን ያዕቆብም እንደነገረን ለሚጠራጠር በልቡ ሁለት ለሚያስብ ከእግዚአብሔር አንዳች የሚያገኝ አይምሰለውም። ስለዚህ እውነት ነው፣ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 7ን ሊቃውንቱ እንደተረጎሙት የሃይማኖት ጽናት የእግዚአብሔርን ጸጋ ለመቀበል፣ ለማግኘት፣ ለመጨመር አንዱ ምክንያት ነው። ሌላ ሁለተኛው ያስቀመጡት የአእምሮ ስፋት ነው ብለናል። ሰው በጥልቀት እግዚአብሔር እያስተማረው እያሳደገው ሲሄድ እያደገ እየተማረ እግዚአብሔር ሲያበቃ ወደ ብቃቱ አብሮ እየተጓዘ ሲሄድ በመንፈሳዊው ጥበብ በእውቀት ሲያድግ፣ በአእምሮ ሲያድግ፣ በመንፈሳዊ ሕይወት ሲያድግ፣ በቅድስና ሕይወት ሲያድግ እግዚአብሔር ጸጋውን እያበዛለት ጸጋውን እየጨመረለት ይመጣል ነው። ይሄ ሊቃውንት ያነሱትን ካልን ኋላ ቁጥር 8 ጀምሮ ያለውን እንድታነቡ ነው አይደለም የቤት ስራ የወሰድነው። አንብበናል ወይ? አነበባችሁ? ከቁጥር 8 ጀምረን እንድናነብ የቤት ስራ ተሰጥቶናል። ከዚሁ ጋር አብሮ ሮሜ ምዕራፍ 12 ከቁጥር 4 እስከ ቁጥር 8፣ ኤፌሶን ምዕራፍ 4 ሙሉውን እንድናነበው የቤት ስራ ወስደናል። ማንበብ አለብን። ዛሬ ያነበብነውን መሰረት አድርገን ቀጣዩን የመንፈስ ቅዱስ ስጦታዎች ምን ይመስላሉ የሚሉትንና እግዚአብሔር ለቤተ ክርስቲያን የሚሰጣቸውን ስጦታዎች አንስተን ለመነጋገር ነበር ቀጠሮ የሰጠነው። ዛሬ ደግሞ እግዚአብሔር ሌላ የሚበልጥ ማዕድ ዘርግቶልናል። እግዚአብሔር ሌላ ደግሞ ሊያስተምረን የፈለገው ትምህርት አለ። ከቆምንበት ነጥብ ጋር የሚገናኝ ይመስለኛል። ለማንኛውም ግን ሁልጊዜ ከእግዚአብሔር ጋር በመኖራችን የምናገኘውን የመንፈስ ቅዱስን ስጦታዎችና ለብዙ ሰዎች የተሰጡት ስጦታዎች ምን እንደሆኑ ቅዱስ ጳውሎስ ዘርዝሯቸዋል። እነኛ የዘረዘራቸውን ስጦታዎች እግዚአብሔር ቢፈቅድ በሚቀጥለው ጊዜ ስንገናኝ እንማማራቸዋለን ማለት ነው። ለዛሬ እዚህ ላይ ያቆምኩትን ትምህርት ልቀጥል አይደለም። ካስታወስንና መነሻ የሚሆን ነገር ከያዝን ውጭ ያለውን ጉባኤ አውደ ምሕረቱን ጉባኤ ካለቀ ሰው ላስተዋውቅ ነው የመጣሁት። አንድ መምህር፣ አንድ አባት ላስተዋውቅ ነው የመጣሁት። ዛሬ የምንማማረው ወይም የምንማረው በቀሲስ መኮንን አማካኝነት ነው። ቀሲስ መኮንንን ቤተ ክርስቲያን ውስጥ ጉባኤ እየተማረ ያደገ ሰው ያውቃቸዋል። አሁን ራሳቸውን የሚነቀንቁ ሰዎች እያዩ ነው፣ አንድ ሁለት ሰዎች ቢሆኑም ማለት ነው። ቀሲስ መኮንን እንግዲህ የደብረ ጽጌ ቅዱስ ዑራኤል ጉባኤ ሲጀመር አዲስ አበባ ውስጥ ከ25 ዓመታት በፊት ጉባኤያት የአውደ ምሕረት ጉባኤያት የማታዎቹ ማለት ነው በሰርክ የሚሰጡት ተጠናክረው ሲጀመሩ እነኛ ጉባኤያትን በአዲስ አበባ የተለያዩ አድባራትና ገዳማት ካስጀመሩት የቤተ ክርስቲያን ልጆች የያኔው መምህር ወይም ዲያቆን መኮንን የአሁኑ ቀሲስ መኮንን ናቸው። ቀሲስ መኮንን በአገልግሎት ብዙ ልምድ፣ ብዙ ጸጋ፣ በቃላቸው፣ በትምህርታቸው፣ በሕይወታቸውም ጭምር አርአያ በመሆን ለረጅም ዘመን ያገለገሉ ናቸው። ቀሲስ መኮንን አሁን የሚኖሩት ላለፉት 20 ዓመታት የነበሩት ያው በሰሜን አሜሪካ ነው። ሂውስተን መድኃኔዓለም ልክ ነው አይደል ቀሲስ? እዛ ነው ሲያገለግሉ የነበሩት። ያችን ቤተክርስቲያን ከእናቷ ቤተክርስቲያን ጋር አድርገው መስርተው እያገለገሉ ያሉ በርካታ ምዕመናንን በስደት ሀገርም ሀገር ውስጥ እንደነበረው ያውም በተሻለ ሁኔታ የሚያገለግሉ ስርዓት ተጠብቆ ሃይማኖት ተይዞ የቅዱሳት መጻሕፍት ምስጢር የተመሰጠሩ በሚገባው ሕዝብ የሚገለገልበት ምዕመናን የሚጠቀሙበት ቤተክርስቲያን ውስጥ ከእናት ቤተክርስቲያናቸው ጋር ሆኖ የሚያገለግሉ ታላቅ ወንድማችን መምህራችን አባታችን ናቸው። ዛሬ ከቀሲስ ጋር ነው የምንማማረው ማለት ነው። እንደ አጋጣሚም ሆኖ እንግዲህ መጋቤ ሃይማኖት ቀሲስ ሶሎሞን ሙሉጌታ አሁን ያሉበት ቤተክርስቲያን እዛ ቤተክርስቲያን ነው፣ ሂውስተን መድኃኔዓለም ናቸው ያሉት። ቀሲስንም የላኳቸው እሳቸው ናቸው። ይመጡና መልእክታቸውን ያደርሱልናል። ለዛሬ እጅግ ዕድለኞች ነን እንዲህ አይነት አባት ስላገኘን። ከአባታችን ጋር ቀጣዩን ጊዜ እንማማርና ከ40 ደቂቃ በኋላ ደግሞ ተመልሼ መጥቼ የተቀረውን መልእክት አስተላልፋለሁ። መድረኩን ለእግዚአብሔር መንፈስ ቅዱስ፣ መንፈስ ቅዱስ ለሚጠቀምባቸው ለቀሲስ መኮንን አስተላልፋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? እንደምን አመሻችሁ? በምሕረቱ በቸርነቱ በረድኤቱ በጸጋውና በፍቅሩ ጠብቆ ለዚህች ዕለትና ሰዓት ያደረሰን በመመስገኛው ስፍራ በቅድስት ቤተ ክርስቲያን በሰላምና በፍቅር የሰበሰበን እኔንም ካለሁበት አምጥቶ እናንተንም በቸርነቱ ጠብቆና ቆይቶ በሰላም ያገናኘን እግዚአብሔር የተመሰገነ ይሁን። ወደ ትምህርቱ ከመሄዴ በፊት ወንድሜ እንዳስተዋወቀው ያለሁት በሂውስተን ቴክሳስ መድኃኔዓለም ደብረ ሰላም መድኃኔዓለም ቤተክርስቲያን እያገለገልኩ ነው። ያው እንደተባለው ከ20 ዓመት በፊት በቅዱስ ዑራኤል ቤተክርስቲያን ለረዥም ጊዜ ከልጅነት ጀምሮ አገልግያለሁ። ፈተና ችግር ሲበዛ ደግሞ ከአንዱ ሀገር ሲያሳድዷችሁ ወደ ሌላው ሂዱ ስለሚል ወንጌሉ ዞር ለማለት እግዚአብሔር ቦታ ስላዘጋጀ እግዚአብሔር ባዘጋጀልኝ ስፍራ ሳገለግል ቆይቼ ከ20 ዓመት በኋላ ተመልሻለሁ። በጣም ደስ የሚል ነው የማየው ነገር ሁሉ፣ እግዚአብሔር ይመስገን። በተለይ ወጣቱ ወደ ቤተ ክርስቲያን እየመጣ ነው። ወጣቱ ወደ ቤተ ክርስቲያን ከመጣ ቤተ ክርስቲያን ተስፋ አላት። ቤተ ክርስቲያኒቱ ብቻ አይደለችም፣ ሀገሪቱም ተስፋ አላት። ምክንያቱም ሀገርና ታሪክ የሚረከበው ሃይማኖት የሚረከበው ወጣቱ ትውልድ ነው። ወጣቱ ከጠፋ ደግሞ ታሪክም ሀገርም ሃይማኖትም ተረካቢ አይኖርም እና ባየሁት በወጣቱ እንቅስቃሴ ደስ ብሎኛል። ሌላው ወደ ትምህርቱ ከመግባቴ በፊት ቅድም ወንድሜ እንደተናገረው ከመጋቢ ሃይማኖት ቀሲስ ሰሎሞን ጋር አብረን ነው የምናገለግለው። እኛንን የወሰድንባችሁ እንዳትቀየሙ፣ ግን ወሰድንባችሁ ሳይሆን ያው ለጊዜው ከኛ ጋር አሁን ያገለግላሉ፣ ይመጣሉ፣ ያገለግሏችኋል። የከበረ ሰላምታ አቅርበዋል። ዝቅ ብዬ ሰላምታቸውን አቀርባለሁ። እንዴት ናችሁ? እወዳችኋለሁ፣ ናፍቃችሁኛል። እንደ እግዚአብሔር ፈቃድ እመጣለሁ፣ እጎበኛችኋለሁ ብለዋል። እናንተም ከላካችሁኝ እንደ እግዚአብሔር ፈቃድ መልእክት አደርሳለሁ ማለት ነው። ወደ ትምህርቱ እንሄዳለን። የምንማርበት የትምህርታችን ርዕስ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ርዕሱን ሁላችሁም ያዙልኝ። አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ማስጠንቀቂያ ነው። አያችሁት አይደለ? ይህ ቃል በኦሪት ዘዳግም ምዕራፍ 6 ቁጥር 12 እንዲሁም በኦሪት ዘዳግም ምዕራፍ 8 ቁጥር 1 እደግመዋለሁ። ኦሪት ዘዳግም ምዕራፍ 6 ቁጥር 12፣ ምዕራፍ 8 ቁጥር 11 ሁለት ጊዜ ተጽፏል። ብዙ ቦታ ላይ እናገኘዋለን። አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። የትምህርቱ ዓላማ ሁልጊዜ ከአምላካችን ከእግዚአብሔር ጋር መኖር እንዳለብን ለማስገንዘብ ነው። ውሃ ውስጥ የሚኖሩ ነፍሳት አሉ። በዚህ በምድር ላይ ሰዎች ይኖራሉ፣ እንስሳት ይኖራሉ፣ አራዊት ይኖራሉ። እግዚአብሔር የሁሉንም መኖሪያ ወስኖለታል። ሰው ባህር ውስጥ ገብቶ ይኑር ቢባል አይቻልም፣ አይደለም? ነገር ግን ባህር ውስጥ እንዲኖሩ የተፈቀደላቸው ቦታቸው መኖሪያቸው ያ ብቻ የሆነ በባህር ውስጥ የሚኖሩ ነፍሳት አሉ። እነዚህ ነፍሳት የተወሰነላቸው መኖሪያቸው ያ በመሆኑ ከዚያ ወጥተው በየብስ እንኑር ቢሉ አይችሉም። እኛ ባህር ውስጥ እንኑር ብንል እንደማንችል እነሱም ከባህር ወጥተው እንኑር ቢሉ አይችሉም። ልክ እንደነሱ ክርስቲያን የሆነ ሰው ከእግዚአብሔር ተለይቶ መኖር አይችልም። ሁልጊዜ ከእግዚአብሔር ጋር መኖር አለብን። የትምህርቱ ዓላማ ከእግዚአብሔር ጋር ሁልጊዜ እንድንኖር ለማስገንዘብ ነው። እርግጠኛ ነኝ ይህ መልእክት በተለያየ መንገድ በተለያዩ መምህራን ብዙ ጊዜ ተነግሯችሁ ሊሆን ይችላል። ቢሆንም ግን የእግዚአብሔር ቃል ሁልጊዜ አዲስ ነው። መጽሐፍ ቅዱስን በዓለም ላይ አስደናቂ መጽሐፍ ያደረገው ሁልጊዜ አዲስ መልእክቱ፣ ሁልጊዜ ሕይወት የሚሰጥ፣ ተስፋ የሚሰጥ፣ ሁልጊዜ ቢሆን ሃይማኖት ላላቸው ሰዎች የማይሰለችና የማይጠገብ መጽሐፍ ስለሆነ ነው። የተለያዩ መጻሕፍት በተለያዩ ታላላቅ ደራሲዎች የተጻፉ መጻሕፍት፣ የተደነቁት መጻሕፍት አንድ ጊዜ በደንብ እናነባቸዋለን። ከወደድናቸው ደግመን ሁለተኛ እናነባቸዋለን። ከሁለት ጊዜ በላይ ግን የሚነበብ መጽሐፍ የለም። ከዚያ በኋላ እነዚህን መጻሕፍት አንብበናቸዋል ለማለት የመጽሐፍ መደርደሪያዎቻችን ውስጥ እናስቀምጣቸዋለን። በጣም እንደው ብንወደው ለሶስተኛ ጊዜ ብዙ ጊዜ ቆይተን ልናነበው እንችላለን። እንደ መጽሐፍ ቅዱስ ግን ሁልጊዜ ልናነበው አንችልም። መጽሐፍ ቅዱስ ግን ሁልጊዜ ብናነበው ሁልጊዜ አዲስ ነው። እኔ ይገርማችኋል፣ እያንዳንዱን የመጽሐፍ ቅዱስ ክፍል በየዕለቱ ሳነበው በየዕለቱ የማገኘው መልእክት ለራሴ የተለያየ ነው። ትናንትና ያገኘሁት መልእክት ከትናንት ወዲያ ካገኘሁት ይለያል። ክፍሉ ግን አንድ ነው። የማነበው ክፍል ተመሳሳይ ሊሆን ይችላል። ከትናንት ወዲያ ያገኘሁት ሌላ፣ ትናንትና ያገኘሁት ሌላ፣ ዛሬ ደግሞ ያገኘሁት ሌላ። ሁልጊዜ አዲስ መልእክት፣ አዲስ ተስፋ፣ አዲስ ሕይወት ያለው መጽሐፍ ነው መጽሐፍ ቅዱስ። እና ከዚህ በፊት በተለያዩ መምህራን በተለያየ አጋጣሚ ተምራችሁት ቢሆንም ዛሬም ስትሰሙት የእግዚአብሔር ቃል ማለዳ ማለዳ አዲስ ነው ይላል ዳዊት። አዲስ ስለሆነ በአዲስ ልብ ሀሳባችሁን ሰብስባችሁ መልእክቱን እንድትረዱልኝ አሳስባለሁ። እና ነፍሳቱ ከባህር ወጥተው መኖር እንደማይችሉ አማኝ የሆነ ሰው፣ ክርስቲያን የሆነ ሰው ከእግዚአብሔር ተለይቶ መኖር አይችልም። እና ሁልጊዜ እግዚአብሔር ፈቅዶ አዎ የእንግድነት ዘመናችን እስኪፈጸም ድረስ በእያንዳንዷ ቀን ከእግዚአብሔር ጋር መኖር አለብን። በእያንዳንዷ ዕለት፣ በእያንዳንዷ ደቂቃ፣ በእያንዳንዷ ሰከንድ ከእግዚአብሔር ጋር መኖር አለብን። ከእግዚአብሔር ጋር ስንኖር ደግሞ በልማድ እንዲሁ ዝም ብሎ በመመላለስ ብቻ መሆን የለበትም፣ በእውነት። ምክንያቱም የተጻፈው እግዚአብሔር መንፈስ ነው፣ የሚሰግዱለትና የሚያመልኩት ሁሉ በእውነትና በመንፈስ እንዲሰግዱለትና እንዲያመልኩት ያስፈልጋቸዋል የተባለው ዮሐንስ ወንጌል ምዕራፍ 4 ላይ በእውነትና በመንፈስ እግዚአብሔርን ስንከተል፣ እግዚአብሔርን ስናምን፣ እግዚአብሔርን ስንወድ፣ ክርስቲያኖች ነን ስንል፣ በእግዚአብሔር ቤት ስንመላለስ እንደ እግዚአብሔር ፈቃድ ከመኖር ጋር ልንወድቅ እንችላለን፣ ልንፈተን እንችላለን፣ ልንሰናከል እንችላለን፣ በኃጢአት ልንሰራ እንችላለን፣ ልንሳሳት እንችላለን። ቢሆንም በየትኛውም ጊዜ፣ በየትኛውም ቦታ፣ በየትኛውም ሁኔታ ውስጥ ሆነን ከእግዚአብሔር መለየት የለብንም። ከእግዚአብሔር ጋር መኖር፣ ሁልጊዜ ከእግዚአብሔር ጋር መኖር ይገባናል። በጊዜ ሁሉ፣ በቦታው ሁሉ፣ በሁኔታዎች ሁሉ ሳንለይ፣ ከሱ ፊት ሳንርቅ። ዛሬ ለምሳሌ ጸሎት ጀምረናል፣ ቤተ ክርስቲያን መምጣት ጀምረናል፣ መጽሐፍ ቅዱስ ማንበብ ጀምረናል፣ የእግዚአብሔር ቃል መስማት ጀምረናል። አዎ በሕይወታችን ውስጥ ከፍታም ዝቅታም ቢኖር ጉድለትም ሙላትም ቢኖር ይህ የጀመርነው ነገር ግን መቋረጥ የለበትም። ተረድታችሁኛል? ዛሬ የጀመርነው መንፈሳዊነት፣ ዛሬ የጀመርነው በእግዚአብሔር ቤት መመላለስ፣ ዛሬ የጀመርነው የእግዚአብሔር ቃል መስማት ወይም መጽሐፍ ቅዱስ ማንበብ፣ ዛሬ እንደ አቅማችን የጀመርነው ጸሎት የሚቀጥል እንጂ የተወሰነ ጊዜ ተጉዘን መንገድ ላይ የምናቋርጠው ነገር አይደለም። እስከ ሕይወታችን ፍጻሜ ድረስ ትንፋሽ ኦክሲጅን እንደሚያስፈልገን ሁሉ እስከ ሕይወታችን ፍጻሜ ይህ መንፈሳዊነት ያስፈልገናል። የሕይወት ጉዞ ከባድ ነው፣ ብርቱ ሰልፍ ነው ይላል ኢዮብ። በሕይወት ጉዟችን ውስጥ መውደቅ አለ፣ መነሳት አለ፣ መሰናከል አለ፣ ማግኘት አለ፣ ማጣት አለ፣ መታመም አለ፣ መዳን፣ ብዙ ሁኔታዎች በሕይወታችን ውስጥ ይፈራረቃል። በየትኛውም ሁኔታ ውስጥ ሆነን ግን ይህ ከእግዚአብሔር ጋር ያለን መንፈሳዊ ግንኙነት በፍጹም መቋረጥ የለበትም። ዝም ብላችሁ ስታስቡት ከእግዚአብሔር ተለይቶ መኖር ይቻላል? ይቻላል? እንዲሁ ዝም ብላችሁ እስኪ ይመቻል? አይደለም። ከእግዚአብሔር ጋር ከምንወዳቸው ሰዎች መለየት፣ ከምናፈቅራቸው ከሚያፈቅሩት ሰዎች መለየት በጣም ከባድ ነገር ነው። አይደለም እንዴ? አንዳንዶች ከሚወዷቸው ሰዎች በመለየታቸው ምክንያት እስከ መታመም ይደርሳሉ። ከምንወዳቸው ሰዎች መለየት ከባድ ከሆነ እግዚአብሔር እንደ ሰው ነው የሚወደን? እግዚአብሔር እንደ ሰው ነው የሚወደን? እግዚአብሔር እንደ ሰው ነው የሚችለን? የእግዚአብሔር አባትነት እንደ ሰው ነው? ቃል አይገኝም። የእግዚአብሔርን ፍቅር የምንገልጽበት፣ የእግዚአብሔርን አባትነት የምንገልጽበት፣ የእርሱን ሕይወትነት የምንገልጽበት፣ የእርሱን ትዕግስት የምንገልጽበት ቃል የለም። እንዴት አድርጎ እንደወደደን አስቡ። ቅዱስ ጳውሎስ በመደነቅ የተናገረው ነገር ምን የሚል ነበር? ስለ ጻድቅ ሰው፣ ስለ መልካም ሰው መከራ ተቀብሎ ሊሞት የሚችል ምናልባት ይገኝ ይሆናል። ስለ አመፀኛ፣ ስለ ክፉ ሰው ግን ተላልፎ የሚሞት ሰው በጭራሽ አይገኝም። እግዚአብሔር እንዴት አይነት ፍቅር እንደገለጠልን ተመልከቱ። ኃጢአተኞች ሆነን ሳለ ወደደን። ስለኛም አንድያ ልጁን ልኮ መከራ ተቀብሎ አዳነን። ኃጢአተኞች ሆነን ሳለ የእሱ ፍቅር የተገለጸው በመስቀል ላይ ነው። ሕይወቱን አሳልፎ በመስጠት ደሙን በማፍሰስ ነው ምን ያህል እንደወደደን ፍቅሩን የገለጸልን። እንዲህ ያለ ፍቅር ከወላጅ እናት አይገኝም፣ ከወላጅ አባት አይገኝም፣ ከወዳጆች አይገኝም፣ ከማንም አይገኝም እንዲህ አይነት ፍቅር። ሌላው ከሰዎች ጋር ባለን ግንኙነት ቤተሰባዊነትም ይሆን በማህበራዊ ኑሮ ከሰዎች ጋር ስንገናኝ ሰዎች የሚወዱን የሚፈልጉት ወይም የሚያዩት ነገር ስላለ ወይም የተሳሰርንበት ነገር ስላለ ትንሽ ከጎደለ ሰዎች እንዴት ፊታቸውን እንደሚያዞሩ ታውቃላችሁ። ደቂቃ አይፈጅባቸው። እግዚአብሔርስ ፍቅሩ ዘላለማዊ ነው። በቃ ዘላለማዊ ነው። ብናገኝ ብናጣ፣ ኃጥእ ብንሆን ጻድቅ ብንሆን፣ ትናንትና የወደደን እግዚአብሔር ፍቅሩ መቼም አይለወጥም።
ብናጠፋ እንኳን መመለሳችንን በታላቅ ትዕግስት እየጠበቀ እጆቹን ዘርግቶ ይጠብቀናል እንጂ አጥፍታችኋል፣ በቃ አልወዳችሁም፣ ውግዱልኝ አይልም እንደ ሰው። አንዳንድ ጊዜ እናትና አባት ሳይቀሩ በልጃቸው ሲመረሩ ወግድልኝ የሚሉበት ጊዜ አለ፣ ወግጅልኝ የሚሉበት ጊዜ አለ። እግዚአብሔር ግን አስደናቂ በሆነ ትዕግስት ኃጢአታችንን ሁሉ እያየ በደላችንን ሁሉ እያወቀ ማንነታችንን የሚነግረው ሳይኖር አጥርቶ የሚያውቅ ነው እግዚአብሔር። እስመ ውእቱ የአምር ኅቡአተ ልብና፣ የተሰወረውን የውስጥ ስሜታችንን የልባችንን ሐሳብ ሁሉ ያውቃል አለ መዝሙረኛው ዳዊት። እግዚአብሔር ግልጥ አድርጎ ነው። ቅዱስ ጳውሎስም ለዕብራውያን ሰዎች በላከው መልእክቱ ላይ ምዕራፍ 4 መጋረጃው ሲገለጥ ከመጋረጃው ጀርባ ያለው ነገር ሁሉ እንደሚታይ በእግዚአብሔር ፊት ነገራችን ሁሉ የተገለጠና የተራቆተ ነው። እሱ የማያየውና የማያውቀው ነገር የለም። እግዚአብሔር የሚያየውንና የሚያውቀውን ጉዳችንን ሁሉ ሰዎች ቢያውቁ ኖሮ ማንም በሰው መካከል የሚመላለስ አልነበር። እውነት ለመናገር ተመልከቱ፣ ከብዙ ጉዳችን ጋር ከብዙ ኃጢአታችን ጋር በታላቅ ትዕግስት ተሸክሞን የሚኖር አምላክ ነው እግዚአብሔር። እንደሱ የሚታገሰንና የሚችለን ከቶ ማንም የለም። ስለዚህ ከእሱ ተለይቶ መኖር አይሆንልንም። እንደሱ የሚወደን ስለማናገኝ፣ እንደሱ የሚችለን፣ የሚታገሰን፣ የሚያፈቅረን፣ የሚወደን ስለማናገኝ ከእሱ ተለይተን እንኖር ብንልም አይመችም፣ አይሆንም። ስለዚህ በእውነትና በመንፈስ ሁልጊዜ ከአምላካችን ከእግዚአብሔር ጋር ተጣብቀን መኖር። አንዳንዶች አይታችኋል አይደለም? የተወሰነ ዘመን ክርስቲያኖች ይሆናሉ። የተወሰነ ጊዜ ጸሎት ይጀምራሉ። እንደውም ወደ ክርስትና እንደመጡ ወደ ቤተ ክርስቲያን መመላለስ እንደጀመሩ ጾሙንም ያበዙታል፣ ጸሎቱንም ያበዙታል። አዲስ አማኝ ከጳጳስ ይበልጣል እንደሚባል የማይሞክሩት ነገር የለም። መቁጠሪያውን ሁሉ መያዝ ይጀምራሉ። እየተረዳችሁኝ ነው? እየቆዩ ሲሄዱ ግን ተሳዳቢዎቹ እነሱ፣ ነገረኞቹ እነሱ፣ የቤተ ክርስቲያን እንቅፋት እነሱ፣ የወንጌል እንቅፋት እነሱ። ተመልከቱ፣ እንደዛ ሊመነኩሱ ምንም አይቀራቸው መናኞች ናቸው ብለን የምንላቸው ሰዎች ተለውጠው አራዊት ሆነው ቤተ ክርስቲያንን የሚያውኩ፣ የሚበጠብጡ፣ የሚያስቸግሩ፣ ለሀገርም ለወገንም ሸክም የሚሆኑ አስቸጋሪ ሰዎች አሉ። አንዳንዶቹ ደግሞ ጭራሽ መንፈሳዊውን ሕይወት እርግፍ አድርገው ይተዉትና ድሮ ክርስቲያን ነበር፣ ድሮ እኔም እጸልይ ነበር፣ ድሮ እኔም እጾም ነበር፣ ድሮ እኔም እዘምር ነበር። አንዳንዶችም አሉ ደግሞ እኔም ድሮ ዲያቆን ነበርኩ የሚሉ ሰዎች። ገብታችኋል ምን እንደምል? መንገድ ላይ አቋርጠውታል። ያ ማለት ድሮ ነበርኩ ካሉ አሁን አይደሉም ማለት ነው። ለምን? ምክንያታቸው ምን ይሆን? የፈለገ ምክንያት ይሁን መንፈሳዊ ሕይወት አይቋረጥም፣ ትንፋሽ ነው ብለናል። ክርስቲያንነት በየትኛውም ጊዜ ቦታና ሁኔታ የምንለወጥበት ነገር አይደለም። እግዚአብሔርን የምንከተለው በወረት አይደለም። ክርስቲያኖች እንኳን ለእግዚአብሔር ለሰው እንኳን ወረተኞች መሆን የለብንም። በክርስትና ሕይወት ውስጥ ወረተኝነት ኃጢአት ነው፣ ነውር ነው። ወረተኞች መሆን የለብንም። ብዙዎች ግን በእግዚአብሔር ላይ ወረተኞች ሆነውበታል። የሚወዱት ለትንሽ ጊዜ ነው። የሚያመልኩት፣ የሚከተሉት፣ የሚያመሰግኑት፣ የሚዘምሩት፣ ቤተ ክርስቲያን የሚመላለሱት ወይም ወንጌል የሚማሩት ለተወሰነ ጊዜ ነው። ከተወሰነ ጊዜ በኋላ ግን አቋርጠው ወይ ሃይማኖታቸውን ይለውጣሉ፣ ከቤተ ክርስቲያን ይወጣሉ፣ ወይ ደግሞ ጭራሽ ከሃዲያን ይሆናሉ፣ ወይ ደግሞ ቤተ ክርስቲያን ውስጥ እየኖሩ ግን ልባቸው ውጭ ሆኖ ከአሕዛብና ከአረማውያን በበለጠ ሁኔታ ቤተ ክርስቲያንን እያወኩ ይኖራሉ። እነዚህን ሰዎች በሁሉም ደረጃ ታገኟቸዋላችሁ፣ ከላይ ጀምሮ እስከ ታች ድረስ ሃይማኖት ያላቸው የሃይማኖት ሰዎች የሚመስሉ ነገር ግን የአምልኮት መልክ ያላቸው ኃይሉን ግን የካዱ ብሎ ቅዱስ ጳውሎስ የገለጻቸው አይነት ሰዎች ከላይ ጀምሮ እስከ ታች ድረስ አሉ። ቤተ ክርስቲያን ውስጥ ወጥተው የሄዱም አሉ፣ አቋርጠው የተለወጡም አሉ። እናንተ ዛሬ የምትሰሙኝ የእግዚአብሔር ልጆች ግን ዛሬ ባላችሁበት በዚህ ጸጋ እስከ ሕይወታችሁ ፍጻሜ ቆዩ ለማለት ነው እዚህ የቆምኩት። እስከ ሕይወታችሁ ፍጻሜ ከዚህ ሕይወት ውስጥ እንዳትወጡ። ከዚህ ወጥተንም አይመችም። እውነቴን ነው የምላችሁ፣ አይመችም፣ አይደላም። ከእግዚአብሔር ተለይቶ የተሟላ ቢመስልም እንኳን ከእግዚአብሔር የተለየ ሰው ሁሉ ነገር ቢኖረው ባዶ ነው። የጌታን ትምህርት ታስታውሳላችሁ። ሰው ዓለሙን ሁሉ ቢገዛ ቢነዳ፣ ዓለሙን ሁሉ ቢያዝበት አንድ ሰው፣ በዓለም ውስጥ ያለው ሀብት ንብረት በሙሉ የአንድ ሰው ቢሆን ያ ሰው በነፍሱ ከተጎዳ ምን ይጠቅመዋል? ምን ይረባዋል? የተባለ ምን ያደርግለታል? ዓለሙን መግዛቱ የዓለሙን ሀብት ጠቅልሎ መያዙ ምን ያደርግለታል? ለምን ነገ ይሞታል፣ ነገ ያልፋል። በዚህ ዓለም ላይ ዘላለም ኗሪ የሆነ ሰው አለ? አንድ ሰው እንኳ አላየንም። ምድሪቱን ያስጨነቁ ስንት ሰዎች ነበሩ፣ መሬት የጠበባቸው፣ በዓለማችን ላይ የተከበሩ፣ የተደነቁ፣ የተመሰገኑ፣ የተሰገደላቸው አንቱ የተባሉ ኃያላን የሆኑ ጀግኖች፣ ባለጸጎች፣ ባለስልጣኖች ስንት አይነት ሰዎች ነበሩ በምድራችን። ዛሬ ሁሉም ከመሬት በታች ናቸው። ዛሬ ያሉትም ያለነው ነገ እናልፋለን። በዚህ ዓለም ላይ የምንኖረው በእንግድነት እንጂ በዘላለማዊነት አይደለም። ሐዋርያው ጳውሎስ ምንድን ነው ያለ? ሀገራችን በሰማይ ነው። እኛ የመንግሥተ ሰማያት ዜጎች ነን። በዚህ ዓለም የምንኖረው በእንግድነት ነው። ነገር ግን የመንግሥተ ሰማያት ዜጎች ሆነን ከእግዚአብሔርና ከቅዱሳኑ ጋር በእግዚአብሔር መንግሥት ለመኖር የምንችለው በእንግድነት ዘመናችን ከእግዚአብሔር ጋር መኖርን ከተለማመድንና ካወቅን ነው። አሁን እዚህ ያለን ሰዎች ቤታችንን እየሰራን ነው። ሰማያዊውን ቤታችንን እየሰራን ነው። ስንሄድ የምንገባበት የምንኖርበት። ዛሬ ግን ጊዜያቸውን ዝም ብሎ የሚያጠፉ ሰዎች፣ ከእግዚአብሔር ጋር መኖር ያልጀመሩ ሰዎች፣ ወይም ደግሞ ከእግዚአብሔር ጋር መኖራቸውን ያቋረጡ ሰዎች ከዚህ ከሚኖሩበት ዓለም ተጠርተው መሄዳቸው አይቀርም። በሆነ ሁኔታ አንድ ቀን ተጠርተው ይሄዳሉ። ሲሄዱሳ ቤት የለም፣ በሩ ዝግ ነው። ጌታ ሆይ ጌታ ሆይ ያሉ ቢጮሁ እንኳን እውነት እላችኋለሁ አላውቃችሁም ነው የሚለው ጌታ። ስለዚህ ክርስቲያኖች ምንድን ነው የተባልነው? በዮሐንስ ራእይ ምዕራፍ 2 ቁጥር 10 እስከ ሞት ድረስ ጨርሱልኝ እናንተ፣ እስከ ሞት ድረስ የታመንክ ሁን። እግዚአብሔር ይባርካችሁ። እስከ ሞት ድረስ የታመንክ ሁን፣ እስከ ነፍሰ ቅታ፣ እስከ መጨረሻዋ ቀን ከአምላክህ ከእግዚአብሔር ፍቅር ሳትለይ ከእግዚአብሔር ጋር ኖር። ጌታ የሚያስተማረው ይሄን ነው እንጂ እስከ ወዘአዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻ የጸና ሰው እርሱ ይድናል። የጀመረ አይደለም፣ ጥቂት ጊዜ የተጓዘ አይደለም፣ ጀምሮ ያቋረጠ አይደለም። እስከ መጨረሻ የጸና እስከ መጨረሻ የተጓዘ እርሱ ይድናል ነው። ስለዚህ ወገኖቼ እስከ መጨረሻው ጽኑ፣ እስከ መጨረሻው በርቱ፣ ከእግዚአብሔር ፍቅር ሳትለዩ፣ ከሃይማኖት ሳትወጡ፣ በየትኛውም ሁኔታና መንገድ ሳትናወጡ እግዚአብሔር ባቆማችሁ ስፍራ ላይ ጸንታችሁ እስከ ሕይወት ፍጻሜ ቆዩ። እግዚአብሔር ሁላችንም ያጽናል። ጸሎት ያስፈልገዋል። ይሄ ነገር ራሱ ጌታ ሆይ ከዚች ቅድስት ተዋሕዶ ሃይማኖት ሳልወጣ፣ በሃይማኖቴ ሳልናወጥ፣ ካንተ ፍቅር ሳልለይ እስከ ሕይወቴ ፍጻሜ መኖር እንድችል ፍቀድልኝ። በመንገዴ በድካሜ ሁሉ እርዳኝ፣ አጽናኝ፣ አበርታኝ፣ ኃይል ስጠኝ እያልን ልንጠይቀው ይገባል። ከጠየቅን አባታችን ቸር ነው። እንኳን ጠይቀነው ሳንጠይቀው አይደል የተባለው፣ ወዘእንበለ ንስአሎ ይሁብ ፍትወተነ፣ ሳንለምነው ሳንጠይቀው መሻታችንን አውቆ ይሰጠናል ነው የተባለው። እግዚአብሔር ይመስገን እንዲህ አይነት አባት ስላለን የተመሰገነ ይሁን። እና ለምነነው ጠይቀነው ደግሞ አምላካችን የሚጎዳን ነገር ካልሆነ አይከለክለንም። ይሄ ወሳኝ ነገር ነው። ካንተ ጋር ልኖር አምላኬ፣ ከፍቅርህ ሳልለይ ከቤትህ ሳልወጣ በዚህ የተቀደሰ ሕይወት ልኑር ብለን ፍቀድልኝ ስንለው አምላካችን ፈቃዱ ነው። እግዚአብሔር ለሁላችንም ይፍቀድልን። አንዳንዶች ወደ ቤተ ክርስቲያን የሚመጡት ወይም ወደ እግዚአብሔር የሚቀርቡት ሲቸግራቸው በሕመም ምክንያት ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በትዳር ጉዳይ ሊሆን ይችላል። ብቻ ያው ዓለማችን በችግር የተሞላ ስለሆነ ብዙዎቻችንም የዛው ህብረተሰብ ክፍል አባላት ስለሆን የችግሩን ብዛት ስለምናውቀው እዚያ ዝርዝር ውስጥ አልገባም። ሁላችንም ብቻ የተለያየ ችግር አለብን። የተለያዩ አጋጣሚዎች ካሉ እነሱን ሁሉ ለመጠቀም እንሞክራለን። ችግሮችንን ለማስወገድ፣ ችግሮቻችንን ለመፍታት የተለያዩ መንገዶችን እንጠቀማለን። ብዙ ቦታ እንሄዳለን። ነገር ግን መጣፊያው ሲያጥር ወይም ደግሞ እንደ ውሉ ሲጠፋ እስኪ ወደ እግዚአብሔር እንሂድ ብለው ይመጣሉ ሰዎች። እግዚአብሔርን የመጨረሻ አማራጭ ነው የሚያደርጉት ሰዎች። መሆን ያለበት ግን የመጀመሪያ። ለምን የምንሞክራቸው ነገሮች ወይም የምንሄድባቸው ቦታዎች ሁሉ እንደ እግዚአብሔር ያለ አቅም ኃይልና ስልጣን የላቸውም። የምናመልከው አምላክ ግን ኤልሻዳይ ነው። ስሙ ይባረክ። ኤልሻዳይ ነው፣ ሁሉን ቻይ ነው። የሚሳነው ነገር ከቶ የለም። እምነት ካለ፣ ተስፋ ካለ፣ መስቀሉ ስር ከተንበረከክን አምላካችን ሁሉን ቻይ ስለሆነ የእኛን ሸክም ማንሳት ለእግዚአብሔር በጣም ኢምንት ነገር ነው። የእኛን ሕይወት መለወጥ ለእግዚአብሔር በጣም ትንሽ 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 ቁጥር ውስጥ የማይገባ ነገር ነው። እግዚአብሔር ሁሉን ቻይ አምላክ ስለሆነ የመጀመሪያ ምርጫችን ሁልጊዜ እሱ መሆን አለበት። መጀመሪያ ሮጠን የምንመጣው ወደ እሱ መሆን አለበት። በእርግጥ እግዚአብሔር ሮጠን መተን ተንበርክከን ችግራችን ነግረነው እጃችን ስንዘረጋ ወዲያው እጃችን ላይ ላያስቀምጠው ይችላል መፍትሄው። ምክንያቱም እግዚአብሔር አንዳንድ ጊዜ ወዲያውኑ እሺ የሚልበት ጊዜ አለ። አንዳንድ ጊዜ ደግሞ እስቲ ቆዩ የሚልበት ጊዜ አለ። አንዳንድ ጊዜ ደግሞ አይሆንም የሚልበት ጊዜ አለ። ያለውን ቢል እሱ አዋቂ አይደለም። ያለውን ሁሉ ቢል እርሱ በስራው ሁሉ ትክክል ነው፣ ስህተት የለበትም።
እሺ ብሎ ወዲያው መሻታችን ካከናወነልን እሰየው ተመስገን ነው። ቆዩ ካለ ደግሞ ምክንያት ሊኖረው ይችላል እግዚአብሔር። ምክንያቱም እሱ እኛ እጃችን ላይ የታሰረውን ሰዓት አይቆጥርበትም። እግዚአብሔር ይቆጥርበታል። የእኛን የእጅ ሰዓት አይጠቀምም እግዚአብሔር። የእኛን ካላንደርም አይጠቀምም እግዚአብሔር። የራሱ ጊዜ አለው። አንዳንድ ጊዜ አለ ሊቁ በቅዳሴው እግዚአብሔር እንደማይሰማ ቸል ይላል፣ እንደማይሰጥ ይዘገያል፣ እንደማያይ ዝም ይላል። ግን ሳያይ ቀርቶ ነው አይደለም፣ ሳይሰማ ቀርቶ ነው። አንዳንዶች ቶሎ ተስፋ ይቆርጣሉ። በኋላ እንመለስበታለን እንደ እግዚአብሔር ፈቃድ። ሳያይ ሳይሰማ ቀርቶ አይደለም። ቆዩ ካለ ምክንያት አለው። አይሆንም ካለ ደግሞ የምንጠይቀው ነገር የሚጎዳ ነገር ነው ማለት ነው። እኛ መልካም መስሎን እንጠይቃለን። በእሱ ዓይን ግን ሲታይ መጥፎና የሚጎዳን ነገር አደገኛ ነገር ሊሆን ይችላል። እኛ የምናየው እዚች ፊታችን ያለችውን ነገር ነው። እግዚአብሔርሳ እሱ የሚያየው የዘላለሙን የነገሩን መጀመሪያውን እስከ መጨረሻው ያያል እግዚአብሔር፣ ያውቃል እግዚአብሔር። ገብታችኋል? ሆኖም ግን በየትኛውም ጊዜና ችግር ውስጥ ብንሆን ሌላ አማራጭ የለንም። እግዚአብሔርን መጀመሪያ አድርገን መጥተን መንበርከክ ነው። ደግሞ ችግራችን ተፈጸመም አልተፈጸመም፣ ሀሳባችን ተከናወነም አልተከናወነም ወደ ቀኝ ወደ ግራ ማለት የለብንም። ከእሱ ጋር ተጣብቀን ከእሱ ጋር ጸንተን እዚያ መቆየት ነው። ሰዓት ያለቀ 5 ደቂቃ ቀረ። አዝናለሁ። ምርቃት ምናምን የለም። እሺ እሞክራለሁ እንግዲህ ለማጠቃለል። ሌላ ምርጫ አይኖረንም። ከእሱ ጋር ተጣብቆ ከነችግራችን መፍትሄ እስኪሰጠን ድረስ ከእሱ ጋር ተጣብቆ መኖር በራሱ ክርስቲያንነት ነው። ገብታችኋል? ምናልባት ፈተናም ሊሆን ይችላል። በፈተና የሚጸና ደግሞ ምንድን ነው የተባለው? የተባረከ ነው። ጸንተን እዚያው መስቀል ስር ተንበርክከን ዛሬም ነገም ከነገ ወዲያም ሁልጊዜም አመፀኛው ዳኛ ያለውን ስም ሁሉ ጌታ በምሳሌ ያስተማረው ነገር ምንድን ነው? ሁልጊዜ ከባላጋራዬ ፍረድልኝ እያለች የምትመጣ የምትመላለስ ሴት ነበረች። ሉቃስ 18 ላይ እንዳየ ነው። ይህች ሴት ትመጣለች፣ ሁልጊዜ ፍረድልኝ ትለዋለች። ዳኛው ግን ትዕቢተኛ ነው፣ እግዚአብሔርን አይፈራም፣ ሰውን አያከብርም፣ ግድ የለውም። ድሃ ስለሆነች እየናቃት ዞር በይልኝ እያለ እየረገጣት እያለፈ ይሄዳል። ብዙ ዘመን ተመላለሰች። ትናንትና ዞር በይ ብሎኛል፣ ገፍትሮኛል፣ አልሰማኝም ብላ አልተመለሰችም። ዛሬም ነገም ከነገ ሁልጊዜ ሲገባ መጀመሪያ የሚያየው እሷ ነው። አንድ ቀን ግን አልጋው ላይ ሆኖ ሌሊት አስባት። እቺ ሴት ሁልጊዜ እየመጣች ትጨቀጭቀኛለች። ምንም እግዚአብሔርን ባልፈራ ሰውን ባላፍር በቃ ሁልጊዜ እየመጣች ስለሆነ ትጨቀጭቀኝ፣ ነገ ስገባ መጀመሪያ የማየው የእሷን ጉዳይ መሆን አለበት፣ ከፈርጄ ልገላግላት በቃ ብሎ ወሰነ። ሌሊት አልጋው ላይ ሆኖ ጧት ሲመጣ ብትቀር ኖሮስ ጧት ሲመጣ እሱ ብትቀር ኖሮስ ቀረባት ነበር አይደለም? ብዙ ሰዎች እንደዚህ ነው የሚሸወዱት። ተመልከቱ። ብዙ ሰዎች ጠብቀው ጠብቀው እግዚአብሔር ሊፈርድላቸው ሲል ፊታቸውን ያዞራል። ተጠንቀቁ። ሁልጊዜ ከእግዚአብሔር ጋር ኑሩ የተባለው ለዚህ ነው። ከነችግራችሁ ሁልጊዜ እግዚአብሔር ፊት ተገኙ። አመፀኛው ዳኛ ሲገባ ጠዋት አለች፣ አሁን በእኔ ግቢ ተባለች፣ ተፈረደላት፣ ተገላገለች። እሱ እንዲህ ካደረገ ሁልጊዜ ለሚታገሱት ለልጆቹ፣ ሁልጊዜ ወደ እሱ ለሚጮሁት ልጆቹ እግዚአብሔር እንዴት አይፈርድላቸውም? ይፈርድላቸዋል። ግን እንደሷ ሳትታክቱ ሳትሰለቹና ሳትደክሙ ከእግዚአብሔር ፍቅር ሳትለዩ አብራችሁ ቆዩ ነው የተባለው። ጸንታችሁ ቆዩ። እና አንዳንድ ሰዎች ይመጣሉ፣ ችግራቸውን ጭንቀታቸውን ለእግዚአብሔር ይነግራሉ፣ ያለቅሳሉ። በችግር ጊዜ የሚጸለይ ጸሎት ኃይለኛ ነው። ሀሳባችን ሰብስበን ነው ለእግዚአብሔር የምናለቅሰው። እግዚአብሔር ያን ችግርና ጭንቀት አስወግዶ እንባችንን አብሶ የልባችን መሻት ሲከናወን ግን ብዙዎቹ ወደ እግዚአብሔር ተመልሰው ለማመስገን ጊዜ የላቸውም። አያሳዝንም? ብዙዎቹ ወደ ቤተ ክርስቲያን ለመምጣት በጉባኤ ላይ ተገኝተው ለመማር በቤታቸውም በቤተ ክርስቲያኑ ለመጸለይ መጽሐፍ ቅዱስ ለማንበብ ጊዜ የላቸውም። ጊዜ ይሆናሉ። ችግሩ እዛ ላይ ነው።
በሉቃስ ወንጌል ምዕራፍ 17 ላይ የተጻፈውን አንድ ታሪክ ነግሬያችሁ አበቃለሁ። ጊዜ ስላለቀ ትምህርቱ አላለቀም፣ ጊዜው አለቀ። 10 ለምጻሞች በሽታ አገናኝቷቸው ከቤተሰብ ወጥተው ከሀገር ወጥተው ወንዝ ዳር በቀሳ ይኖራል። በብሉይ ኪዳን ዘመን እንዲህ አይነት በሽታ እንደ ኃጢአት ነው የሚቆጠረው እና ከየቤታቸው ወጥተው እንደዚያ ሲኖሩ ብዙ ዘመን ሲሰቃዩ ጌታ አዘነላቸውና አንድ ቀን ወደ እነሱ መጣ። ሄዱና ራሳችሁን ለካህናት አሳይታችሁ እንዲህ እንዲህ ሆናችሁ ተፈወሱ ብሎ ላካቸው። 10ሩም ተፈወሱ። ታሪኩን ለማሳጠር ሉቃስ 17 ላይ ነው። አንብቡትና ታገኙታላችሁ ቤታችሁ። አሁን 10ሩም ተፈውሰው 9ኙ እየሮጡ በዚያው ወደ የቤተሰቦቻቸው ሄዱ። አንዱ ግን ቆሞ አስተዋለ። ትናንት ከትናንት ወዲያ ከዛም በፊት ለዘመናት ስሰቃይ ስቸገር ስንከራተት ኖሬያለሁ። ዛሬ ግን ጌታ ሕይወቴን ቀየረው፣ ከበሽታ የፈወሰኝ ጌታ ሰው አረገኝ። ምን ልክፈለው? ምን ላድርግለት አለ። ወደ ልቡ ተመልሶ የነበረበትን ስቃይና አሁን ደግሞ ያገኘውን ሙሉ ፈውስና ጤና አስቦ ተመልሶ ጌታን ፍለጋ መጣ። ሲያገኘው ተንበርክኮ ጌታ ሆይ እንደ ቃልህ ተፈውሻለሁና አመሰግንሃለሁ። በሽተኛም በነበረበት ጊዜ ከዳነም በኋላ ጌታ ስር ነው የተገኘው። ጌታ ምን አለ? የዳናችሁት 10 አይደላችሁም? አዎ። 9 ወዴት አሉ? እግዚአብሔርን ልታከብር የመጣኸው አንተ ብቻ ነህ። የመጨረሻ ፈውስና ምሕረት ይሁንልህ ብሎ ባርኮ ሸኘው። ገብታችኋል? እሱ ብቻ ነው ልብ አግኝቶ ተመልሶ ያመሰገነው። ተመልሶ ማመስገኑን ጌታ በደስታ ተቀበለው። እግዚአብሔር ልታከብር የመጣህ አንተ ብቻ ነህ ወይ? እና ሲቸግረን ብቻ ሳይሆን ከፍ ስንልም የከፍታችን ምንጭ እግዚአብሔር ስለሆነ ከፍታችን በራሱ እንዲባረክ። በሀብት ከፍ ያላችሁ ሰዎች ልትኖሩ ትችላላችሁ። በስልጣን ከፍ ያላችሁ ሰዎች ልትኖሩ ትችላላችሁ። በዕድሜም፣ በትምህርት፣ በእውቀትም፣ በትዳርም በተለያየ መንገድ እግዚአብሔር አብዝቶ የባረካችሁ ሰዎች ትኖራላችሁ። የበረከቱ ምንጭ እግዚአብሔር ስለሆነ ከፍታችሁን የበለጠ እንዲባረክ የከበረ እግዚአብሔር ከፍ ያደረገን እግዚአብሔር ከፍ እንዳደረገንና እንዳከበረን እንዲያኖረን ሁልጊዜ ከእግዚአብሔር ጋር መኖር። ገብታችኋል? ብንቸገርም ከነችግራችን ከእግዚአብሔር ጋር መኖር፣ ደስ ቢለንም ብናዝንም ጊዜውም ያለ ጊዜው ከእግዚአብሔር ጋር ለመኖር። በተለይ የትምህርት ርዕስ አድርገን ያነሳነው ቃል በሰፊው የሚያትተው ነገር አለ። በበላህና በጠጣህ በጠገብክ በተመቸ ከብቶችህ፣ ሀብት፣ ንብረት፣ ወርቅ፣ ብር በበዛልህ ጊዜ አምላክህን እግዚአብሔርን እንዳትረሳው ተጠንቀቅ። ሲመችህ እንዳትረሳው ተጠንቀቅ ነው የሚለው። ዛሬ አልተመቸን ይሆናል፣ ከእግዚአብሔር ጋር ነን። ነገ ሲመቸን፣ ነገ ሲያልፍልን፣ ነገ ከእግዚአብሔር ጋር መለየት የለብንም። ሁልጊዜ ከእግዚአብሔር ጋር እንኑር። ዛሬ ከእግዚአብሔር ጋር የሚኖሩ ሰዎች በመጨረሻው በትንሣኤ ዘጉባኤ ለዘላለም ከእግዚአብሔር ጋር ይኖራሉ። እኛንም ከእነሱ ጋር ይደምረን። ስላበዛው ይቅርታ ጠይቃለሁ። እግዚአብሔር ጸጋውን ያብዛልን፣ በረከቱን ይስጠን፣ የሰማነውን ቃል ይባርክልን።
አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ይህን ቃል ነው ዛሬ የተማርነው። አምላካችን ሕያው እግዚአብሔር ሁልጊዜ እሱን በማሰብ እንድንኖር ስላስተማረን፣ የሚጠቅመንን የሚበጀንን ነገር ስለነገረን ስሙ ዛሬም ዘወትርም የተመሰገነ ይሁን። እውነት ነው፣ ብዙ ሰው እግዚአብሔርን በመርሳት ይጎዳል። ይህን ጉዳት እንዳንጎዳ ነው እግዚአብሔር በመምህራችን አድሮ ያስተማረን፣ የመከረን፣ ያስተማረን፣ የመራን እግዚአብሔር ስሙ የተመሰገነ ይሁን። አባታችንን መምህራችንን ቀሲስ መኮንንን እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
በዕድሜ በጤና በጸጋ ከፍ አድርጎ እግዚአብሔር ይጠብቅልን። እግዚአብሔር ይስጥልን። እግዚአብሔር ያክብርልን። ልጆች አሏቸው፣ ሶስት ልጆች። ሁለቱ ልጆች አብሯቸው ይቀድሳሉ። በዛ ሀገር ማለት ነው። በዛ ሀገር ሁለቱ ልጆቻቸው አብረው የሚቀድሱ ዲያቆናት ናቸው። እግዚአብሔር እንደ ያለ በረከት የሰጣቸው ናቸው። ልጆቻቸውንም ቤተሰቦቻቸውንም ሁሉ አሁንም አብዝቶ ይባርክልን፣ ይጠብቅልን። ለእሳቸውና ለቤተሰባቸው የሰጠውን ጸጋ ሁሉ እግዚአብሔር ለሁሉም ይስጥ። ስላስተማረን ስለመከረን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እኔ አሁን ሰዓት ቢኖረኝ እጅግ ደስ ይለኝ የነበረው ባደርግ አሁን እስኪ ምን ነጥብ ወሰድሽ ለራስሽ፣ ምን ነጥብ ወሰድክ ለራስህ እያልኩ ብጠይቅ እጅግ ደስ ይለኝ ነበር። እኔ አሁን ዘርዝር ብባል ወደ 14 ነጥብ ላይ ደርሼ ነበር እሳቸው እያስተማሩ። እና ለራሳችን የምንይዛቸው ብዙ ነገሮች መኖር አለባቸው፣ ለእኔ ብለን የምንሰማቸው። አሁን እግዚአብሔር ለእኔ ብለን የምንሰማው ነገር ነግሮናል። ሙቀት እንዳያሸንፈን፣ ጭብጨባ እንዳያሸንፈን፣ ገንዘብ እንዳያሸንፈን፣ ጉልበት እንዳያሸንፈን፣ ከፍታ እንዳያሸንፈን፣ ማጣት እንዳያሸንፈን፣ ወዳጅ ዘመድ እንዳያሸንፈን፣ አካባቢ ሁኔታ እንዳያሸንፈን አምላክህን እግዚአብሔርን በሁሉም ውስጥ አትርሳ። እግዚአብሔር ቢረሳ አይጎዳም። እግዚአብሔርን ብንረሳ እኛ ነን የምንጎዳው። እግዚአብሔር የመከረንን ምክር እንድንኖርበት እግዚአብሔር ይርዳን። አሁንም ለአባታችን እግዚአብሔር ይስጥልን፣ በዕድሜ በጤና ይጠብቅልን። አሜን። መጋቤ ሃይማኖትንም እንግዲህ እንዲህ ለመምጣት ያብቃልን። በቅርቡ ይመጣሉ ብለን እንጠብቃለን። መጥተው ደግሞ እንዲህ እንዲባርኩን፣ እንዲያስተምሩን፣ እንዲያገለግሉን እግዚአብሔር የሚበልጠውን ነገር ይስጠን። እንደዚህ አይነት በመንፈሳዊ ሕይወት ፍሬ ያላቸው መኖራቸው በከተማው ባሉበት ጊዜ እዚሁ መገኘታቸው እኛ እንድንባረክ ጭምር ምክንያት የሚሆኑትን አባቶች አሁንም እናስመጣለን እና እግዚአብሔርን ባለመርሳት እግዚአብሔር አስተማሪ መሆኑን አምነን በጥሞና ማዳመጥ እንድንለምድ ማስጠንቀቅ እፈልጋለሁ። እግዚአብሔር ይስጥልኝ። አሁን ይህን ያደረገልንን እግዚአብሔርን እናመሰግነዋለን። ቅድም በዝማሬ ያገለገለን ወንድማችን አሁንም በዝማሬ ያገለግለናል። ስምህ በሁሉ ተመሰገነ እያልን እናመሰግነዋለን። አንዲት ስንኝ አለች፣ እንደው ከትምህርቱ ጋር ሆና የተመረጠችም ጭምር ናት የምትመስለውና ሰማዩ ዝናብ ደመና ቢያጣ ፍቅርህ በእኛ ውስጥ አላቋረጠም ይላል። የማያቋርጥ የእግዚአብሔርን ምስጋና አመስጋኞች እንድንሆን እግዚአብሔር ይርዳን። ወንድማችን ዲያቆን እሱ ባለው በመዝሙር ያገለግለናል። ወደ መዝሙር ያው እንደተለመደው የመጨረሻችንን መዝሙር የጸሎት መዝጊያ ስለሆነ ቆመን እንዘምራለን።
ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ተመሰገነ፣ ከክብር በላይ ዝናብ ደመና ቢያጣ ሳያቋርጥ ቸርነትህን እንጠብቃለን። ካንተ ደጅ ጌታ የት እንሄዳለን? ቸርነትህን እንጠብቃለን። ካንተ ደጅ አምላክ የት እንሄዳለን? ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን ሆኗል።
እሺ፣ ለትምህርት ሳይሆን ለጸሎት ነው የተመለስኩት። አንተ ጸልይ ተባልኩ። ነገሩ አባቶች ቢጸልዩ ደስ ይል ነበር። ታናሽ ነህና አንተ ታዘዝ ተብዬ ነው፣ ታዘዛለሁ። በጸሎት ከመዝጋቴ በፊት መጋቢ ሃይማኖት ቀሲስ ሰሎሞን ብቻ ሳይሆኑ ውድ ባለቤታቸው እህታችን ሚሚ፣ የተባረኩ ልጆቻቸው ሁሉም ሰላም ብለዋችኋል። ሰላምታቸውን ተቀበሉ። እግዚአብሔር በጥሩ ሁኔታ ነው አሁን ያሉት፣ እግዚአብሔር ይመስገን። ባሉበት ይጠብቃቸው። እኔም በቅርብ ተመልሼ እሄዳለሁ። እኔ ከሄድኩ በኋላ ደግሞ እንደ እግዚአብሔር ፈቃድ እሳቸውን ይልክላችኋል። እግዚአብሔር ይፍቀድ። ጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ አምላካችን የሰራዊት ጌታ እግዚአብሔር በምሕረትህ በቸርነትህ በረድኤትህ በጸጋህና በፍቅርህ ጠብቀህ ልጆችህን በዚህ ሰዓት ስለሰበሰብከን በፍቅር ስላገናኘህን እናመሰግንሃለን። ስለመከርከን፣ ስላስተማርከን፣ ስለገሰጽከን እናመሰግንሃለን። ወንጌልህን እንድንማር ቃልህን እንድንሰማ ለክብርህ እንድንዘምር በቤትህ ስለሰበሰብከን እናመሰግንሃለን። ጌታ ሆይ የሰማነው ቃልህ በልቦናችን እንዲያድር መልካም ፍሬ አፍርተን አንተን ደስ አሰኝተን ለመንግሥትህ እንድንበቃ ፈቃድህ ይሁንልን። ቀኑን ባርከህ በሰላም እንዳዋልከን ሁሉ ሌሊቱንም ባርከህ በሰላም አሳድረን። በዚህ ሌሊት ከታዘዘ መዓትና መቅሰፍት እኛ ከማናውቀው አንተ ከምታውቀው ክፉ ነገር ሁሉ በቸርነትህ ጠብቀን። ጌታ ሆይ ሀገራችንን፣ ሕዝባችንን፣ ቤተ ክርስቲያናችንን በሰላም በፍቅር በአንድነት ጠብቅልን። ከእመቤታችን ከቅድስት ድንግል ማርያም ከቅዱሳን አገልጋዮች ሁሉ በረከት ረድኤት አሳድርብን። ልጆችህ እንደመሆናችን አባትነትህን አምነን ልጅነታችንን ተገንዝበን አባታችን ሆይ ብለን ቅዱስ ስምህን እንጠራለን። ስማን። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተመሰገነ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወዳጀው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በሚሆን ዛሬም ዘወትርም ለዘላለሙ አሜን። ጌታችን አምላካችን ፈጣሪያችን መድኃኒታችን ሕይወታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለቅዱሳን አባቶቻችን ለሐዋርያት ሥልጣነ ክህነትን የሰጠው በማወቅ ባለማወቅ የሠራነውን ኃጢአታችንን በደላችንን ሁሉ በቸርነቱ ይቅር ይበለን። አባቶች፣ ካህናት፣ ወንድሞች፣ ዲያቆናት በዚህ የተሰበሰባችሁ ወንዶችም ሴቶችም በየስማችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም በቸርነቱ በለጋስነቱ ለርስቱ ለመንግሥተ ሰማያት የበቃና የተዘጋጀ እንዲያደርግን 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖችህንም ኃጢአት ሁሉ በቸርነት አስተስርይልን። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ሰላም እግዚአብሔር ከሁላ።